ነው ሁሌም እንትን የምትለው። የሆነ ከታመሙም የሆነ ራሳቸውን አመማቸው ካለችም ሆድም የሆነ ነገር ህፃን ሲታመም ቀጥታ መልእክቱን እንትን የምትል ደውሉላት ላበቂ እንደዚህ ትምጣልኝ። ከኛ ቤት ክፍት ነው፣ አልተዘጋም። ውስጥ ላይ ምንም አይነት ድምፅ አልሰማም። ኬች ፊልም እያየ ነው። ቀጥታ ሶፋው እንደዚህ አካባቢ ነው፣ ወደዚህ ነው ፊልሙ ያለ፣ ድምፅም የለም። ያንን ስታወጣ ልጅቷ እንደዚህ ታቅፋ በሩንን አስቀምጣ እንደዚህ በሩን ስትከፍት ማለት ነው የመዝጊያውን ዝም ብላ እንደዚህ እንትን ያለ ነው። በቃ እንደዚህ እየገፋ ነው። አይተው ከሆነ የቆርቆሮ መዝጊያ ነው። እንደዚህ ገፍተህ ትገባለህ። እንደዚህ በውስጥ እንኳ ቢቀረቀር እንደዚህ ከውቃ እንደዚህ እንትን ብላ ጸጥ ስትል ወደ ቡዳው ወደ ቡዳው እንውሰዳት ብለው ቀጥታ ወደ ቡዳው ወስደዋታል። መጀመሪያ ማለት ነው። ከቡዳ ምንም ነገር የላትም።
አሁን አንቺ ምንድን ነው ማረጋገጫሽ? አሁን እያልሽኝ ያለሽው አልተደፈረችም ነው። እዚህ ጋር ደግሞ
ፖሊሱ የተናገረው መረጃ
ፖሊሱ ሳይሆን የሕክምና ውጤት አሜን የሕክምና ከአሜን የመጣው የሕክምና ውጤት የሚያሳየው ሐምሌ 25 2015 ዓመተ ምህረት በማዕከላችን ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። በወቅቱም ሙሉ ሰውነቷ ልብሷ በውሃ የራሰ ነበረ። አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል። አንቺ አለመደፈሯን በምን አረጋገጥሽ? ጥያቄ ጠየቁሽ። የሕክምና ውጤት
አለመደፈሯን ያረጋገጥኩትኝ ማለት ነው። አሜኖች ይህንን እንትን በወሰድነው ሰዓት ማለት ነው። ይህንን ክስ በተመሰረተበት ሰዓት መጀመሪያ ሐምሌ 25 ነበር ህይወቷ ልጅቷ ያለፈ። ሐምሌ 30 ደግሞ በአጋጣሚ በጸጥታው ምክንያት እንትን ነበረ፣ ረብሻ ስለነበረ እዛ ጌትነት ወጦ መጣ። ፖሊሶች ለቀቋቸው፣ እርብሻም ስለነበር ማለት ነው። መጦ ከቤቱ የተቀመጠው እሱ ማለት ነው። ጌች ክርክሩን ከጀመርነው ክሱ የክስ ቻርጅ ምናምን እስከሚደርሰን ድረስ ማለት ነው። የአሜን የአስገድዶ መድፈር ብሎ የተጻፈው እሱ ውጤቱ ነው የተላከው ነገር ማለት ነው። ታህሳስ 16 ነው የመጣው ተጽፎ ማለት ነው። እኛ ያጠር ላይ መስከረም ጥቅምት ላይ የክስ ቻርጅ ደርሶናል። የደረሰን የሆስፒታሉ መረጃ ነው ለጠበቃችን ማለት ነው። ከዛ
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ሰላም ሰላም ክርስቲያኖች ሰላማችሁ ብዙ ትርፍርፍ ይበልልኝ። ዛሬ በጣም በጣም የሚገርም ነገር፣ በጣም የሚገርም የሚገርም ነገር የማቺው ሴትየዋና ያላረገችው ነገር የተናገረችው የደፋሪው ሚስት ማለት ነው። ዛሬ ተጠይቃ ስሙ ብቻ ያለችውን ብቻ በትክክል ስሙ። ልጅቷ አንተ ደፈረች አለች። ምን አይነት ናት? ራሱ አንቀጥቅጧታል። ልጅቷ ሴትዮ ተንቀጥቅጣለች። ወላሂ ለአዚም ተንቀጥቅጣለች። እንዴት እንደሚያረጋት ይዋት ማለት ነው። የምትይዘው ሁሉም ጠፍቶባታል እላችኋለሁ። ልጅቷ ዥዋዥዌ ስትጫወት ነው። ልጅቷ ዥዋዥዌ ስትጫወት ነው የደማችው የወደቀችው ብላ ቤቱ እኔ እንደው በቃ እንትን ዝግንን ብሎኝ ብዙም እንትን አላልኩም ማለት ነው። እናንተ ራሱ ጓሮ ተዛ ያለችውን ትሰማታላችሁ። ያለችውን ስሟት ማለት ነው። በትክክል ስሟት ወላሂ ለአዚም ማለት ነው። እቺ ሴትዮ ራሱ መያዝ አለባት። እቺ ሴትዮ መያዝ አለባት። ስሙን ጌቹ አለችው። ደግሞ አቆላምጣ ነው የምጠራው። ጌቹ ልጅቷን አንደፈረም። ጌቹ ልጅቷን አንደፈረም። ልጅቷን ዥዋዥዌ ጓሮ ዥዋዥዌ ስትጫወት ወድቃ ነው። ድንግልኛ የላትም። ህፃን ልጅ እኮ ናት። ድንግልኛ የላትም አለች። ከዛ ጠያቂው ድንግልና መኖሯን አለመኖሯን በምን አወቅሽ ብሎ እየጠየቃት ነው። እኔ ግን አላስቻለኝም፣ ወላሂ አላስቻለኝም እላችኋለሁ። በጣም የሚገርም የሚዘግንን ነገር ሴትየዋ እራሱ በደንብ አድርጋችሁ ገብታችሁ እዩዋት ማለት ነው። እንዴት አድርጋ እንደምትናገር፣ እንዴት አድርጋ እንደምታስረዳ፣ አይኗ ቆልጭ ቆልጭ እንደሚል፣ እጇ እንደሚያንቀጠቅጣት ገብታችሁ እዩዋት። ወላሂ በጣም ነው ያፈርኩኝ፣ በጣም ነው ያዘንኩኝ።
በጣም በዛ ሰዓት ደግሞ ተናገረች ራሷ ማለት ነው። ግቢ ውስጥ ማን ነበረ ብላ ስትጠየቅ፣ ግቢ ውስጥ ማን ነበረ ብላ ሲጠየቅ እሱ ብቻ ነበር አለች። ከዛ ልጆቹ ይጫወቱ ነበረ፣ የሴትዮም እህት ነበረች ብላ ልጅቷ እንግዲህ ህፃኗ እህትያ ትልቅ ትሁን ትንሽ ትሁን አላህ ነው የሚያውቅ፣ እሱ አላቅም፣ እሱ አላቅም። እና እሷን ስትጫወት ነው፣ ዥዋዥዌ ስትጫወት ነው እንጂ እንትን የደማችው ማንም ሰው አልነካትም፣ አልተደፈረችም፣ ማንም ሰው አላነቃትም ብላ ዛሬ ተጠያቂ የተጠየቀች ነው የምትናገረውን ገብታችሁ መስማት ትችላላችሁ። በጣም የሚገርም ነገር ወላይ፣ በጣም አስጠያፊ ነገር ደግሞ ስትሟገት ማለት ነው። ደግሞ ስትሟገት እሷ እንደ ዘመዷ እንደ እህቷ አድርጋ ነው የምትናገረው እላችኋለሁ። እኔ ብዙም አላስቻለኝም። በጣም በጣም የደነገጥኩት አልተደፈረችም ስትል ማለት ነው። አልተደፈረችም ምንም አልሆነችም ስትል በጣም ደነገጥኩኝ እላችኋለሁ። ምን አስባ ነው እንደዚህ አይነት እራሷ ይቺ ሴትዮ ማለት ነው አብሮ መጨመር አለባት። አሁን እሷ ምን እንዲወጣላት ነው አላችሁ? እና እሱ አነጋገሯ ራሱ ማለት ነው ግራ ነው የሚያስገባ። ወላሂ ለአዚም ገብታችሁ ይዋት እንዴት እንደምትናገር እንዴት እንደምትሆን ማለት ነው፣ እንዴት እንደሚያረጋት ማለት ነው። እና አንተደፈረችም ብላ የምትናገረው ምን ማለቷ ነው? ምን አስባ ነው? ሄለን ህፃኗ እንደዚህ አይነት ብላ ወሬ የምታወራ ሴትዮ ምን ማለቷ ነው? ትሰማላችሁ ገና። እችን የመሰለች ልጅ ጠፍታ፣ እችን የመሰለች ጨንቅላ ማለት ነው፣ ጨንቅላ ገና ማለት ነው ዳይበር የሚቀየርላት ልጅ፣ ገና ዳይበር ወላይ ከዳይበር ያልወጣች ልጅ ናት። አሁን ያንተደፈረ ድንግልና አልነበራትም ትላለች። ምን አይነት አይምሮ የሌላት ሴትዮ ናት? እውነት በጣም ነው ያናደደችኝ ማለት ነው። እቺ እህታችን በጣም እቺ ህፃን ልጅ በጣም ታሳዝናለች። ግን እነሱ ምን አስቦ ነው ምን አስብ እና በጣም በጣም ነው የሚያሳዝነው ብቻ። እና አሁንም ፍትህ ለሄለን ለህፃኗ ልጅ፣ ፍትህ ለእናቷ። ሰውየው እኛ አንፈልግም ይውጣና የሴቶች መብት ይከበር ካላችሁ ሰውየው ወጥቶ በአደባባይ ይሰቀልና እሷም እንዳሰቃያት ማለት ነው። እሷም እንዳሰቃያት እሱም ይሰቀልና ይገደል ማለት ነው። እቺ ህፃን ልጅ ማለት ነው። እቺ ሴትዮ ልጅ ያላት ነገ እኮ ባል ባል ነው። ነገ እኮ ጥሏት ነው የሚሄደው። እሷ ግን አላወቀችውም። በውስጥ ውስጧ ሌላ ሴት እንደሚፈልግባት፣ ሌላ ሴት እቺ ሴት እቺን ፈልጎ ልጇን እንደገደለባት አታውቅም። ግን አዎ እሷ ተውስጥ ውስጥ እንደሚገድላት አላወቀችም። ግን አሁን ፍርጂው ለማን ፈረደች? የባሏ አላረገም ብላ ማረችለት። አላረገም ባሌ አያረግም እንደዚህ አይነት ጌቹ ጌቹ አያረግም አለች። ጭራሽ አቆላምጣ ነው የጠራችው ማለት ነው። እና ፍትህ ፍትህ ለህፃኗ ልጅ ፍትህ። ወላሂ ዳይበር ገና የሚቀየርላት ገና ገና ዳይበር ላይ ያለች ልጅ፣ በሰው ቁጥጥር ያለች ልጅ እንደዚህ አይነት ነገር አድርጎ እንደገና አልተደፈረችም ብላ ሴትየዋ ራሱ ማውራቷ በጣም ይከብዳል። በጣም ነው የሚከብደው እላችኋለሁ። ቤተሰቦቼ ሁላችሁም በጣም ነው የማመሰግናችሁ። አላህ ያክብርልን። ከእንደዚህ አይነት አላህ ይጠብቀን። የህፃን ልጅ ፍርዱን አላህ ነቅሎ ያውጣው። አላህ ፍርዱን ይስጠው። እንደዚህ አይነት የሚያረግ ሰው፣ እንደዚህ አይነት የሚያረግ ሰው ማለት ነው ራሱ ተፈጣሪ እውነት ከሰው ሳይሆን ከፈጣሪ ራሱ ፍርዱ ይጣልበት ማለት ነው። አመሰግናችኋለሁ። ውሃ ሚዲያ ላይ ገብታችሁ ማየት ትችላላችሁ። የተለቀቀውን እላችኋለሁ። በጣም ነው የሚከብደው። በጣም ለማመን ራሱ ይከብዳል እላችኋለሁ። መልካም መልካም ቆይታ ይሆንላችሁ። ገና በአዲስ ቪዲዮ እንመጣለን እላችኋለሁ። መቼም የሄለን ፍትህ ሳይወጣ መቼም አናቋርጠውም፣ እንከታተላለን ኢንሻአላህ እላችኋለሁ።